ልንጓዝ ነው፣ ልንጓዝ ነው። ልክ እንደኛ ሻንጣችሁን አዘጋጅታችሁ ለጉዞ ዝግጁ እንደሆናችሁ እርግጠኞች ነን። የቱሪስቶች አይን ሰዓት ላይ ደርሰናል። ዛሬ ወደ ነው
በቱሪስቶች አይን እየሄድን እየወደቅን እየተነሳን ተራራ እየወጣን የተለያዩ ቦታዎችን ስናሳያችሁ ቆይተናል። ዛሬ ደግሞ አንድ አዲስ ቦታ የምንሄድ ነው የሚሆነው። አብራችሁን ሂዱ። እንግዲህ
ተከተሉ፣ ሻንጣችሁን አዘጋጁ።
እንኳን አደረሰ።
እንኳን አብሮ አደረሰን።
አድዋ በዓል ስላለፈ
አድዋ በዓል አልፏል።
አዎ
የካቲት የጥቁር ሕዝቦች የድል ወር ነው።
እውነት ነው።
ደግሞ እዚህ ጋር ነበር የባስ ከተማ
አዎ እናንተ ወይም ቦታ አይተነው ነበር ያለፍነው ታስታውሳለህ?
ትዝ ይሄንንም ጠቅሰን ነበር ያለው።
አዎ።
ባለፈው ከውጭ ነበር ያየነው።
አሁን ደግሞ በቃላችን መሰረት መተናል።
አዎ ባለፈው ቃል ገብተን ነበር እንመጣለን ብለን ይኸው ተገኝተናል በቃላችን መሰረት።
ሰያስ ዛሬ
ሰያ አለ እኔ እንጃ የሚኖር አይመስለኝም። እሱ እዛ በረሃ በረሃ ላይ ነው ያለው።
አይ ላይኖር አይችልም። ያውና እንጂ አየሁት።
ሰያ ኢትዮጵያ
እንዴት ነህ? ደህና ሰላም ነው?
ሰያ
እስኪ በከተማ ሰያ ምን ይመስላል?
ጭራሽ እንኳን አደረሰ እንኳን አደረሰ።
የካቲት እንግዲህ አድዋን አከበርን። አሁን ደግሞ ሶስተኛውን አድዋን ካከበርን በሶስተኛው ቀኑ ደግሞ ሌላ ትልቅ ነገር ደግሞ እናከብራለን።
ዛሬ ማለት ነው ቅዳሜ የካቲት 26።
አዎ ሀገር የዳነበት የካቲት 26 በጣም ትልቅ ነገር እናከብራለን እና ዛሬ ደግሞ እሱ ነው የምንመለከተው።
ውጭ ሆነን እያወራን ነበረ ሶስታችንም እና ባለፈው በመኪና የከተማ tour ስንሰራ ከሩቅ ሆነን የድላችን ሐውልት ብለን አልፈነው ነበር።
ዜማውን አስታውስ ሁሉ ላይ አስታውሰኝ የዛን ጊዜ ይህ ነው ምኞቴ እኔ በሕይወቴ
ምኞቴ እኔ በሕይወቴ
ከራሴ በፊት ለኢትዮጵያ
ለኢትዮጵያ እናቴ
እናቴ አስታውስ
በጣም ትልቅ ታሪክ፣ እጅግ በጣም ትልቅ ታሪክ
እየቀረብኩ እየቀረብኩ ስመጣ እየተለቀብኝ
እየገዘፈ እየገዘፈ መጣ።
እየገዘፈብን ነው የመጣው።
ስትቀርቢ ስትቀርቢ እናም ይሄ ትንሽ ለየት ይላል አይደል?
ከሩቅ ነው ያየነው ባለፈው።
ከአሉት እንደዚህ monument ኦች ወይም አደባባዮች ይሄ ከምናገኛቸው ሐውልቶች ይሄኛው ትንሽ ለየት ይላል አይደል? አብርሽ
ሌሎቹን በመኪና ከመዞር ባሻገር በቅርበት እንደዚህ ገብተሽ ፎቶ ለመነሳት ለማየት፣
ደፍሮ መኪና ማለፍ ምናምን ይጠበቅባል።
ይሄኛው ግን ራሱን የቻለ ሐውልት ቦታ ስለሆነ
ዛሬ የምንገኘው እንግዲህ ድላችን ወይም ትግላችን የኢትዮ ኩባ ወዳጅነት ፓርክ ነው። እንደምታዩት እየቀረብን በመጣን ቁጥር ግዝፈቱ በጣም
እና እየተለቀ ለማየትም እየፈራው እየፈራው አልመጣ።
ይኸውልሽ መሳሪያው ራሱ ማለት በጣም እዚህ ጋር ስትቀርቢ ነው grace ኡን የምታገኘው። ይኸው ሴትም ወንድም የተሳተፈበት በጣም ትልቅ ኢትዮጵያን ለማዳን ወደ 700 ኪሎ ሜትር በምስራቅ 300 ኪሎ ሜትር በደቡብ አቋርጦ የመጣው የነበረው የዚያድ ባሬ ወታደር እንግዲህ እሱን ለመመከት የእናት ሀገር ጥሪ ተብሎ ቃሉ ራሱ ደስ አይልም መዝሙሩ። ይህ ነው ምኞቴ እኔ በህይወቴ ከራሴ በፊት ለኢትዮጵያ እናቴ ብሎ እንግዲህ ሀገራችን ብዙ ነገር አልፋለች። የካቲት የትልቅ እንትናችን ወር ነው፣ ሀዘናችንንም ጨምሮ ማለት ነው። የካቲት 12ን ጨምሮ
ትላልቅ ደግሞ ጀግኖችን ያፈራንባትና ያገኘንበትም ወር ነው። ለምሳሌ እነ አሊ በርኬ
እና
ያገኘንበት
በስንት ዓመተ ምህረት ነበር የተሰራው የድላችን ሐውልት?
የድላችን ሐውልት የተሰራው በ1976 ዓመተ ምህረት ነው የተሰራው። ያው እንደምታውቁት መስከረም 2 ነው አፄ ኃይለ ሥላሴ የወረዱትና 10ኛ ዓመት እሳቸው የወረዱበት እንትን ክብረ በዓል በዛው ለማክበር ተብሎ ይሄ አብዛኛውን ይሄ በነሐስ ነው። በነገራችሁ ላይ ይሄ የምታዩት ነሐስ ነው፣ ሙሉውን ነሐስ ነው ይሄኛው ማለት ነው።
ሌላኛው የሰዎቹ ቅርጽ ያለበት
እነዚህ የሰዎቹ ቅርጽ ምናምን ነሐስ ነው፣ ድንጋይ ምናምን፣ ይሄኛውም
ይሄኛው ንብረት ነው አይደለ?
ይሄም ነበር ነው
ነበር። እንግዲህ ያው እንደምታውቁት በኢትዮጵያ ታሪክ የመጨረሻው ንጉስ የነበሩት አፄ ኃይለ ሥላሴ ናቸው። ከዛ በኋላ በጊዜያዊ ወታደራዊ መንግስት ደርግ ነው ሀገሪቷን የተቆጣጠራት። በዛን ጊዜ ይኸውላችሁ የኢትዮጵያ ብሔራዊ ዲሞክራሲያዊ አብዮታዊ ፕሮግራም ይላል ሚያዝያ 12 ቀን 1968። እንትኖች ግን መስከረም 2 1966 ነበር በእኛ ደርግ መንግስትነቱን እንትን ያደረገው።
በደርግ ጊዜ።
የእድገት በህብረት
የእድገት በህብረት አብርሽ
ከገበሬ ጀምሮ የአበሻ ልብስ የለበሱ አሉ።
ይኸው ገበሬዎች ብዙ ነገር ነው የሚያሳይሽ። ይኸውልሽ እዛ ጋር
ሐውልቱ ላይ ያሉት ሰዎች ገብሱ ምናምን በደንብ
እሱ ብቻ አይደለም የገረመኝ፣ ይሄኛው አይተኸዋል? ልብሱ የአበሻ ልብስ እንትን እኮ
አዎ የአበሻ ጥለት
ይኸውላችሁ ይሰማችኋል። ነሐስ ነው አላልኳችሁ?
ረጅም ዓመት ይቆያላ።
ድላችን የነበረው በ1970 ነው። እንግዲህ ወደ አንድ ዓመት የተጠጋ ያህል ጦርነት ነው የተካሄደው ከሶማሌ ጋር። እና ግን ይሄ እንደነገርኳችሁ ነሐስ ነው። እነዚህ በተለይ ዋና ዋናዎቹ ነገሮች ከየት የመጡ ይመስልሻል?
ኩባ፣
ኩባ አይደለም።
ኮሪያ፣
የትኛው ኮሪያ
South Korea፣ North
ነው? ሰሜን ኮሪያ ነች።
ሰሜን ኮሪያ።
Korea። ዝም ብዬ
ለምን መሰለሽ?
አፌ
ስለገመትኩ ነው።
ዓላማው ነዋ የሶሻሊዝም አይደል እንትኑ የነበረው ርዕዮቱ። ስለዚህ የሰሜን ኮሪያ ነበረች ይሄንን እንትን ያደረገችው
ፈተና ወደኩ።
ኧረ ሁለታችን የወደቅነው ግን በጣም ነው የሚያምረው።
ሐውልቱ እንዲሰራ ማለት ነው።
ግን ኩባም አስተዋጽኦ ስለነበራት ኩባም እንትን ያደርጋሉ
ልብሳቸው ራሱ ኩባማ
እዛ ጋር አየህ
ይችላሉ ብዬ ነው።
ይኸው ስለ ኩባዎቹ እናያለን።
እሺ
የንግድ ባንክ እንትን ነው አይደል? እዛ ጋር ያለው።
ይኸው እዚህ ጋር ያለው፣ ይኸው እዚህ ጋር ያለው ህንጻ ይሄ የምታዩት
አዎ ያው
አዎ፣ የድሮ ያቺኛዋ እዛ ጋር ያለችው
እድገቱ
አዎ የድሮዋ።
አዎ፣ እንዳለ ብሔራዊ አካባቢ ያሉት ህንፃዎች ነው የሚመስለው። እዚህ ጋር ያሉት እነዚህ።
ይኸውልሽ ደግሞ ሀገር ባህል ልብሳችን ራሱ እንዴት እንደሚሆን ጥበቡ በጣም ነው የሚያምረው።
አዎ ጥበቡ በጣም ነው የሚያምረው።
እዚህ ደግሞ ሲሰራ
ይሄ ጥበብ የኢትዮጵያን ኤርላይንስ የእንትኖቹ የ crew ዎቹን እንትን ይመስላል።
አሁን የሚጠቀሙት
አሁን የሚጠቀሙት አበባችን፣ አደይ አበባችን።
አበባችን ይኸው አደይ አበባዋ
አዎ
አደይ አበባ።
እንግዲህ እኔ ይኸውላችሁ አንድ ነገር አለ፣ አንድ እውነት አለ። ኢትዮጵያ በማንኛውም ጊዜ አዲስ ነገር አይደለም። ኢትዮጵያ ስትዳከም ጠላቷ ብዙ ነው። የሆነ ነገር ስትሆን ኢትዮጵያን የሆነ ነገር እስክትሆን ብቻ የሚጠብቁ በዙሪያው ያሉ ብዙ ጠላቶች አሉ።
እስከ ዛሬ ድረስ
እስከ ዛሬ ኧረ ወደፊትም ይቀጥላል። ይሄ ከድሮም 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 ከጥንትም ኢትዮጵያ ላይ ያላት እንትን ነው እና ታውቃላችሁ። በነገራችሁ ላይ ይሄ ነገር የዛኔ ብቻ የነበረ አልነበረም። ከዛ በፊት በእነ መንግስቱ ንዋይና ግርማሜ ንዋይ መፈንቅለ መንግስትም ሲያደርጉ በምስራቅ በኩል ለመግባት ጥረት አድርገው ነበር።
አዎ የረጅም ዓመት ሙከራ ነው አይደለ?
የዛኔም ጥረት አድርገዋል።
የዚህ ጦርነት አሁን የዚህ የድላችን የካራማራ ጦርነት ተብሎ የሚጠራው የረጅም ጊዜ ሙከራቸውን ነው።
ዙሪያችን
1950ዎቹ መጀመሪያ ላይ አይደለ በቅኝ ግዛት የተያዙ ሀገራቶች ነፃ መውጣት የጀመሩት።
በ1952 አካባቢ ነው እነሱም እንትን ማድረግ የጀመሩት። ያው
እነሱ ነፃ የወጡት ከእንግሊዝና ከጣሊያን ምናምን ቅኝ ግዛት ነፃ የወጡት የዛን ጊዜ ላይ ነው። ከዛ በኋላ ደግሞ ታላቋን ሶማሊያ ለመመስረት የሚያደርጉት ጥረት ውስጥ እነማንን ነበር? እነ ኬንያን፣ ኢትዮጵያን ምናምን ጨምሮ ለመያዝ ነው አላማቸው የነበረው። የዛ መነሻ ነው እንግዲህ ጦርነቱ የዚህኛው።
ምክንያቱም እነዛ ጋር መሄድ አይችሉም። ምክንያቱም እነሱ በሌሎች ሀገር ቀኝ ግዛት ነች። ኢትዮጵያ ደግሞ እንደምታውቁት ነፃ ሀገሮች እዛ ኢትዮጵያ እንትን ለማድረግ በጣም ረጅም ኪሎ ሜትር ነው በነገራችሁ ላይ የገቡት።
የተያዙ ናቸው። ነፃ ስለነበረች ከዚህ ጀምረው ከዛ ወደዛ ለማስፋት ነበረ ሀሳባቸው የነበረው።
አንድ ሀገር ያህላል ማለት ከሀገር የሚበልጥ ደረጃ ነው። 700 ኪሎ ሜትር በምስራቅ በኩል፣ 300 ኪሎ ሜትር በደቡብ በኩል መግባት ማለት ስትጀምሩት በጣም እኮ ትልቅ ግዛት ነው እንትን አድርገው የመጡ። ምክንያቱም ኢትዮጵያ ችግር ውስጥ ነበረች። እንደምታውቁት ንጉሱ ወርደው ገና አዲስ ስርዓት አዲስ እንትን እየተለማመዱ
ሽግግር መንግስት ላይ የነበረበት ወቅት ስለነበረ እነሱም ያንን ጊዜ ለመጠቀም ነበር ሀሳባቸው።
ያችን ጠብቀው ነው የመጡብን እና የሆነው
እነሱ እኮ ወደ 10 ዓመት አይደል የተደራጁት? ወደ 10 ዓመት አካባቢ የሰለጠነ ወታደር፣ የተደራጀ ታንክ፣ የጦር መሳሪያ፣ mechanized ጦር፣ ሁሉም ነገር አላቸው። ኢትዮጵያ ግን የዛን ሰዓት ከንጉሱ ስርዓት ወደ ወታደራዊ ወደ እነ መንግስቱ ኃይለማርያም የሚሸጋገሩበት ጊዜ ስለነበረ ትንሽ ከባድ ወቅት።
ብዙ ያስተምረናል ነው ለወደፊታችንም ብዙ የሚያስተምረን ነው።
አዎ
ምክንያቱም ደከም ስንልላቸው ብዙ የሚጠብቁ አሉ።
መጠንቀቅ ይኖርብናል።
እኛ ስንባላላቸው ከኋላ ሊባሉ የሚመጡ አሉ። አላ ከርከሮቹ ሲጋጩ ነው ከኋላ መጥቶ ነው እንትኑ የሚይዛቸው።
ትክክል። ሽግግር መንግስት መሆኑ ነው የእኛን የጎዳ።
ገብቷችኋል? የዛኔ እንግዲህ በችግራችን ሰዓት የደረሱልን ኩባውያኖች ናቸው። ከመድረስም አልፈው ለኛ ለኢትዮጵያ ተዋግተው የሞቱ ልክ እንደ ሀገራቸው ከሀገራቸው ውጭ መጥተው ክብር በእውነት በእውነት ክብር ይገባቸዋል። ይሄ ሁሉ ሰው በዚህኛው በኩል አለ፣ በዛኛው በኩል አለ።
በዛኛው በኩልም አለ
ወደ 100 ምናምን ሰዎች ናቸው እንግዲህ ለኢትዮጵያ የተዋደቁት በእንትን ውስጥ የተሳተፉት ግን ወደ 169 አካባቢ ናቸው የሞቱት ያረፉት ለሀገራችን ለኢትዮጵያ ብለውና በጣም በብዙ በብዙ ነው የኩባ ውለታ አለብን።
አመራሮቹ። ስለዚህ እዚህ ጋር የተለጠፉት ፎቶቸው አመራሮቹ ሳይሆኑ የሞቱትን ነው።
ይሄ ሁሉ ያረፉ ናቸው።
የመንም አግዛናለች አይደል? ወደ 2000 የሚጠጉ ወታደሮች።
ደቡብ አግዛናለች።
ሐውልቷ ራሱ ደስ ትላለች። እንደዚህ የወታደር ቅርጽ ነው የሚመስለው።
እዛ ጋር ደግሞ አለላችሁ አንድ ይሄ መደጋገፍ ኢትዮጵያና ኩባ እንዴት እንደተደጋገፉ ምናምን የሚያሳይ ምልክት ነው። እቺኛው ሐውልቷ
ይሄኛው ግን ሄልሜት ያደረገ ወታደር ነው የሚመስለው።
አዎ ሁለቱም አድርገዋል።
መጀመሪያ ላይ ግን እንደነገርኩሽ ኢትዮጵያኖች ተሳትፈውበታል። እቃዎቹ ግን በተለይ እነዛ ዋና ዋና ነገሮች የመጡት ከሰሜን ኮሪያ ነው እና ኩባውያን ተሳትፈውበታል። ምክንያቱም የእነሱም እንደምታየው ደምም ስላላቸው ማለት ነው። ትስስር፣ ይሄ የደም ትስስር ነው በነገራችን በጣም ትልቅ
ብዙ ዜጎቻቸውን ያጡበትም ስለሆነ
ታሪኩም ስላልተዘከረ ነው እንጂ በጣም ትልቅ ውለታ ነው።
እነ ፊደል ካስትሮ በጊዜው አደራዳሪ ነበሩ አይደል? የመን ላይ የተካሄደው ድርድር ላይ ኢትዮጵያና ሶማሊያ ለማደራደር ሞክረው ነበረ።
ሶማሌ
ከዛ አሻፈረኝ ያለች ሶማሌ። ለዛም ነው የወታደራዊ ድጋፉንም ሁሉንም ነገር ልታደርግ የቻለችው ኩባ መጀመሪያ ፈቃደኛ ባለመሆኗ ነው ሶማሊያ። እና በጣም
ፊደል ካስትሮም እኮ ሲያርፉ እዚህ በጣም ትልቅ እንትን ነበራቸው።
አዎ ተዘጋጅቶ ነበር።
የኩባን ባንዲራ ምናምን እዚህ ተሰቅሎ በደንብ ተከብሮ ነበር። ለሀገራችን ብዙ ነገር አድርገዋል። እና
ይህ የሚያዝያ 4 1969 የእናት ሀገር ጥሪ የመጀመሪያው ሲደረግ ይመስላል። የመንግስቱ ኃይለማርያም ንግግር በቴሌቪዥን መጥቶ
መስኮት ላይ መጥቶ
ጥሪ ያደረገበት ነው።
ለእናት
ኦ እስኪ
ጥሪ ያደረገበት ማለት ነው። ብዙ ነገር አለ። ከዚህ ይሄ ከእንትኑ በፊት ያለ ነው። እዚህ ጋር የምታየው ነገር ማለት ነው። ይሄ ሰው ያነሳው የነበረው ጥያቄ፣ ይሄ ችግሩ የነበረው ድርቅ፣ የተለያየ ነገር ነው የሚያሳየው በጊዜው። ምክንያቱም ያው መሬት ላራሹ ምናምን የሚለው እዚህ ጋር ደግሞ ይሄ ያልሰራ ይብላ land to the tiller እየተባለ ደርግ ከመጣ በኋላ ደግሞ ይኸው ሰው ምግቡን ሴቶች ምግብ እያዘጋጁ እያስተካከሉ ያለውን ሁኔታ ይሄ ከዛ በፊት ነው። ይሄ ደግሞ ጦርነቱ አሁን እንደነገርኳችሁ ዝቅ ችግራችንን አይተው ነው ሁሉም የመጣብን የነበረው። እና ያው ወደ 300,000 የሚጠጋ የሚሊሻ ወታደር ነው የተሰበሰበው። ምንም ይሄ በእንትን የሰለጠነ ምናምን አልነበረም። በጣም ትልቅ ሰልፍ ነበር። እንደውም ቲቪ ላይ የሚታይ እንትኑ እሱ ነበር።
መስቀል አደባባይ
በጣም ረጅም ሰልፍ አብዮት አደባባይ ላይ እንደውም ማርሽ እየተደረገ ቲቪ ላይ ካያችሁ ድሮ ይታይ ነበር ቲቪ ላይ። እና በጣም በጣም ረጅም ሰልፍ ነበር።
ሰልፉ የወታደራዊ ሰልፍ አይደለም አይደለ?
ወታደራዊ ሰልፍ
የወታደራዊ ሰልፍ የወታደራዊ ሰልፉ በጣም የዓለም ሀገራት እንደዚህ አሳሾች ሁላ መጥተው የህዝቡ ቁጥር ሳይታይ ቀርቶ በሄሊኮፕተር ጭምር ነው እውነት ነው እውነት አይደለም እያሉ ላይ ያጣሩ የነበሩ።
ነው ለዚህ ጊዜ ነበር። ያ ሁሉ ወታደር ዘምቶ ነበር።
እዚህ ጦር ኃይሎችን አልፎ ምናምን ነበር። በቃ በማርሽ እያደረገ ነው የሚሄደው። ከዛ በኋላ ያው ይሄ ሁሉ ህዝብ ግን እናት ሀገር ጥሪ ነው እያለ እየቀጠለ ከዛ ለእናት ሀገር ጥሪ ነው መጀመሪያ የተባለ ይህ ነው ምኞቴ እያለ
ማሰልጠኛቸው የት ነበር የሚሰለጥኑበት?
ታጠቅ አይደል?
ታጠቅ
ባለፈው እዛ ሄድን ስንሄድ ያየ ነው።
ተራራው ላይ ወተን ያየነው ማለት ነው። ታጠቅ ላይ ነበር የሰለጠኑት። የተቀረው ደግሞ አብርሃም የት ነበር የሰለጠነው?
እየተቀረ ነው።
አሁን ኢንዱስትሪ መንደር
አሁን ኢንዱስትሪ መንደር ነው። ሌላኛው ሁለታ
ሁለታ ነው። 13 ክፍለ ጦር ነበር የነበረው።
13 ክፍለ ጦር ነበር የነበረው።
ታጠቁ ሲሞላ ነው ወደ ሆለታ ሄዱ።
የታጠቁ ሞልቶ ማለት ቦታ ታቶ እንግዲህ አስቢው እናት ሀገርህን ሲባል 300,000 ሚሊሻ እናት ሀገሬ እያለ እና አሊ በርኬ እንግዲህ አሊ በርኬ ታውቃላችሁ የሰራው ታሪክ
ቅዳሜ ከሰዓት ላይ መጥተው ነበር።
ነበረ።
ቅዳሜ ከሰዓት መጥቶ interview አድርገናቸው
በቦምብ እኮ ነው። በቦምብ እንግዲህ ታንክ ሶስት ሊያውም ሶስት ታንክ ያፈነዳ
እንደ አሊ በርኬ ታንክ ማረኬ ነው የሚባለው።
እንደ አሊ በርኬ ታንክ ማርኬ ይላል ዘፋኙም። እና
እዛች ጋር እንሂድና ቡና እየጠጣን ደግሞ
ጥያቄና መልሳችሁ ውድድራችንን እንጀምር።
በምንድን ነው ዛሬ ግን ውድድራችን? ለነገሩ መጽሐፍ አለ እኮ ያሸነፈ ምንድን ነው የሚሸለመው?
ታሪክ ነው የጊዜው
መጽሐፍ ነው።
መጽሐፍ ነው።
መጽሐፍ ይገዛል እንጂ አዬ
መጽሐፍ ማንበቢያ ቦታ ራሱ እኮ ደስ ይላል። ቁጭ ብለህ ይሄን እያየህ
እዚህ ጋር ሰዎች ይመጣሉ፣ በጣም ሰዎች
እንደዚህ ታሪካዊ ቦታ ላይ
በደንብ ነው
ይመጣሉ።
ለዛ እኮ ነው
የተሰራው እና ከተማ መሀል center ቦታ ላይ ስለሆነ ደግሞ ያለው በቀላሉ እንኳን መምጣት በደንብ ታስበው።
ዘና እያልክ ልጅህን ይዘህ መተህ እንደዚህ ጓደኛማቾች መጥተው እዚህ ጋር ነው ቡናም ስላለ ቡና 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 እና ተነጋግረናል።
እሺ ቡና የምንጠጣ መጽሐፉ ይገዛና ያሸነፈው ሰው ይወስዳል አይደል?
ዛሬ ተነጋግረናል። እንዴት ሰላም ዋልክ?
እሺ እዚህ ጋር ነኝ እኔ። እሺ
እንዴት ነው መጽሐፍ
ልጠብቃችሁ። እኔ ስለማሸንፍ ያው ሽልማቱ ስለምወስድ አውቀዋለሁ።
አታነቢም? እሱ ይኸው የኩባ እንትን አለው አይደል?
አዎ ፊደል ካስትሮም አለበት።
ፊደል ካስትሮ አለ።
ይኸው እሳቸው ደግሞ አሉ።
የጦር ሜዳ ውሎችና ከምስራቅ እስከ ሰሜን ብርጋዴር ጀነራል ካሳዬ ጨመዳ።
ስለዚህ አሁን ይሄን ሁሉ ነገር አንብበን አንጨርሰውም፣ ግን የተወሰነ ነገር ማምጣት እንችላለን። እዚህ አካባቢ ጋር የነበረው ነገር እንዴት ነው የሚለው ይኸውላችሁ ደግሞ ስገልጠው ምን አገኘው? አብዮቱ ከተከላካይነት ወደ አጥቂነት መሸጋገሩ በተበሰረ አምስተኛው ቀን ላይ። እሺ አብራ እውነት ድንገት ስገልጠው
የሚያውቅ ሰው ይመልስ። ለምን እንደሸነፈ አንድ ሰው ቀላል ጥያቄ ምናምን ይደርሰዋል።
እሺ
አሪፍ።
ካልሆነ
ጠያቂው እኔ ነኝ ጠያቂው። እሺ አብዮቱ ረጅም ጊዜ ሲከላከል ነበረ በጦርነቱ ወደ 8 ወር ወደ 9 ወር አካባቢ ነው። ግን ትክክለኛ ቀኑ የምር በዛሬ ቀን አልቋል አላለቀም? አንደኛ ጥያቄ ጦርነቱ በዛሬ ቀን አልቋል አላለቀም?
ጦርነቱ አላለቀም።
እሺ ጎበዝ እናቴ ጎበዝ።
በስንት ነው ያለቀው?
No እሱን ተዋት።
በ30።
በ30 አካባቢ ነው ያለቀው። ግን ዛሬ የካራማራን ተራራ ያስለቀቅንበት ጅግጅጋን የተቆጣጠርንበት ቀን ነበርና
አንድ ጥያቄ ልጠይቃችሁ። ያው በጦርነቱ ላይ ብዙ ጀብድ የሰሩ ሰዎች አሉ። ከነዛ መሀል ደግሞ የኢትዮጵያ የነበራት የጦር ጀቶች የዛን ያክል ዘመናዊም አልነበሩም እና በአንድ ጀት አምስት የሶማሌ ጀቶችን የጣሉ ብርጋዴር ጄኔራል አሉ። ማን ናቸው እሳቸው?
ካሳዬ ጨመዳ።
ብርጋዴር ጀነራል ለገሰ ተፈሪ ወይም ተፈራ። ይኸውልሽ እናቴ እኔ መጽሐፍ ሳላስገዛማ ዛሬ የትም አልሄድም።
አንዳንድ አላችሁ፣ ሁለታችሁ አንዳንድ አላችሁ።
ጠይቁ፣ እድል አላችሁ። በሰማይም በምድርም ነው የጨረሰው።
ቡናችን ደረሰ።
አዎ አራት ነው።
እሺ አዎ
እጣን ሉላ ትወዳለች። እጣኑ ወደ ሉላ።
ዳጊ ስንት ነው ስኳር የሚደረግልህ?
ለእኔ አድርጊልኝ፣ አምጪ፣ መሀል ላይ አድርጊያት።
ስኳር ስንት ላድርግልሽ?
እኔ ሁለት።
እኔ ባዶ ነው የምጠጣው።
ሉላ አትፈልግም። ለእኔ ሁለት።
ሉሌስ
እኔ ባዶ።
ባዶ ሁለቱ እድሜያቸው ሄዷል ዳጊ።
ባዶ።
ለዛ ሁለታ
እናንተ ገና ነን።
ለምን ስኳር ውስጥ አስጨምረው?
ገና ልጅ
የኢትዮጵያ እንትኖች እነዚህ የታሪኮቻችን ይሄ የድል
አላወቁም።
ና
በዓሎቻችን ብዙ ጊዜ የኔ ጥያቄ የካቲትና ሚያዝያ ላይ ናቸው።
በተለይ የካቲት፣
ምንድን ነው ምክንያቱ? ለምንድን ነው ግን? ወይ የዝናብ ወቅት ስላልሆነ ምናምን ነው? ምንድን ነው
የታሪክ መገጣጠም ራሱ ይመስለኛል።
አይደለ? ቀናቶቹ አይተህ ከሆነ ተቀራራቢ ቀኖች ናቸው ወሮቹ አይደል?
ትክክል ትክክል፣ ልክ ነሽ።
መጋቢት፣ ሚያዝያ፣ የካቲት፣ መጋቢት፣ ሚያዝያ፣ መጋቢት፣ ሚያዝያ አይደለ
የካቲት፣ መጋቢት፣ ሚያዝያ በጣም በብዛት ሆን ተብሎ በሚመስል ደረጃ ነው እንትን የሚያደርገው።
የሚመስል እሱን ነው የምልህ።
እና ምንድን ነው የካቲት ወር?
አንዳንድ ጊዜ እንዴ
የካቲት በጣም ብዙ ታሪክ ነው ያላት። በጣም በጣም።
ወይም ጦርነቱ ሲነሳ ከእህል እኔ ዝም ብዬ ሲመስለኝ እህል እንትን የሚደረግበት ያኔ እንግዲህ ወቅት ከሆነ የዝናብ ወቅት ስላልሆነ አየሩ ይሆን ምንድን ነው ያንን ጊዜ ብቻ specifically ጦርነት ተኪዶ ድል የሚደረግበት የሆነ ያው ሲካሄድ ብዙ ጊዜ አይፈጅም።
የሚሰበሰብ
ወዲያው
እርግጥ ነው እንትን አይደለም ይሄ የነገሮች አንዳንዴ ታሪክ ራሱን ይደጋግማል አይደል? በዛ መንገድ ውስጥ የሚሆኑት ነገሮች ናቸው። ሁለተኛ እህል ምናምን ተሰብስቦ ሙሉ በሙሉ ያልቃል። ከዛ ነው ካለቀ በኋላ ነው ወደ እንትን የሚለው።
ከጨረሱ በኋላ ገበሬ ወደ
እንደ አጋጣሚ ሆኖ
ግን ብዙ ጊዜ ያው ችግር ውስጥ ስትወድቂ እህል ነው ምንድን ነው አትይም፣ ለሀገርሽ ዝም እንትን ብለሽ ነው የምትሄጂው። ያው ጠላት የሚመጣውም ደግሞ እንትኑን አድፍጦ ነው። የዛኔ ለመከላከል ትገቢያለሽ እንጂ እንትን አትይም።
የጊዜው ነገር ሁሉ ጊዜ
የጊዜው
ጊዜው በጣም
ጭንቅላቴ ነው።
መመሳሰል ነው።
በነገራችን ላይ እኮ የካቲት እኮ የጥቁር አፍሪካውያን የድል ወር ዓለም አቀፍ history Black History Month ነው ዓለም አቀፍ ላይ ማለት።
እነዛ ወሮች Black History Month Black History Month የሚባለው ወር ማለት ነው።
ወደፊት ደግሞ የአድዋ እናደርገዋለን።
እንትን እኮ ነው
የአድዋ እናደርገዋለን።
እንዴ ነው እኮ Black History Month it's part of የጥቁሮች
ነው እሱማ የአድዋ ነው እኮ።
እሱማ መነሻው አድዋ ነው፣ ግን black ወይም ደግሞ አድዋ month መሆን አለበት።
ከአድዋ በኋላ አይደል ከአድዋ ድል በኋላ አይደል ቅኝ የተገዙ ሀገራቶች ነፃነታቸውን መጠየቅ የጀመሩት። ግን ለየት የሚለው ምንድን ነው? እኛ አሁን የድል በዓሎችን ነው የምናከብረው እንዳለ የምናከብራቸው በዓላቶች፣ እነሱ ግን የነፃነት ነው የሚያከብሩት።
እነሱ የነጻነት ነው የሚያከብሩት።
እነሱም እኮ የሞከሩን በነገራችሁ ላይ በጊዜው እኛ እርስ በርስ በጣም መባላት ነበር። የፖለቲካ ሽኩቻ ነበረ፣ በዛ ሌላ ችግር ነበረ፣ በዛ በሰሜኑም ሌላ ችግር ነበረ። ያ ሁሉ ነገር ሲደራረብ ነው እነሱ የሚመጡ። ሲጀመር ጠንካራ ከሆንክ ማንም ሰው አይመጣም። ሀገር ሁሌም መዘጋጀት ያለባት ለዚህ ጉዳይ ነው። ኢትዮጵያን እኮ ለረጅም ጊዜ እንደዚህ እንድትሆን ያደረጋት ሁሌ ወደታች እንድትሆን የሚያደርጋት ጦርነት ነው። በየጊዜው የሚነሳ ጦርነት የሆነ ትሄድና ትፈርሳለህ፣ የሆነ ትሄድና ትፈርሳለህ። በቃ
ትልቁ ነገር እሱ ነው። ታሪክ የሚወራው የሚነገረው ሰዎች ከታሪክ እንዲማሩ ስህተት እንዳይደገም ነው። ጦርነት በርዕዮተ ዓለም ግጭት ሊሆናል፣ በተለያየ ነገሮች ሊነሳ ይችላል። በድንበር ሊሆን ይችላል፣ በብዙ ነገሮች ሊነሳ ይችላል። ግን በዛ ሂደት ውስጥ የሚጎዱት ሴቶች፣ ህፃናቶች፣ ሀገር የለማ ሀገር እንደ አዲስ ይፈርሳል፣ የሰዎች ህይወት ያልፋል፣ የማይሆኑ ነገሮች ነው የሚሆኑት እና ከጦርነት የምንማረው ታሪኩ ነው። ታሪኩ ደግሞ በዚህ ዘመን እንዳይደገም ነው የሚያደርገው እና ዛሬ እንግዲህ 44ኛው የኮረማሽ ወይም የዚህ ሶማሊያን ድል ያደረግንበትን ክብረ በዓል እያከበርን ነው የምንገኘው በድላችን ሐውልት ነው። ጥሩ ቀን ያሳለፍነው ደስ የሚል ቀን ነበረ።
የተማማርንበት ነበረ። እኔና ዳጊም
መጽሐፌን ሳልሸለም እኔ ንቅንቅ የለም። ከዚህ
እኮ አንዳንድ ሁለታችሁ ነበር አንድና ነበር ሁለት ይገዛላችኋል። አንዳንድ ስለመለሳችሁ
እኮ አንድ ሌላ ጥያቄ ጠይቁኝ ላሸንፍና መጽሐፍ ይኸው አንድ የምፈልገው መጽሐፍ አለ ግዙልኝ።
አይ ሁለት ነው የምንገዛው፣ ነበር አንድና ነበር ሁለት ይገዛል።
ይኸው ነበር አንድና ነበር
ከዛ ስጨርሱ ትቀያየራላችሁ።
No እኔ እሱን አይደል ሌላ አለኝ፣ ይሄ አለኝ፣ እኔ ይሄ እዛ ጋር አንድ መጽሐፍ አለ፣ እሱን ነው የምገዛው።
እንግዲህ ዛሬ በድላችን ሐውልት የነበረን ቆይታ ይህን ይመስል ነበር። እንኳን ለካራማራ ድል በሰላም አደረሳችሁ። መልካም በዓል። እኛም እዚህ ደግሞ ክርክራችን እንቀጥላለን።
አዎ።
ከዛ የሚሸለመውን ሰው እንለያለን።
ማመንከታታችን ደግሞ ይቀጥላል። አብራችሁን ቆዩ። እኛ ደግሞ ክርክራችን እዚሁ።